ምን እናድርግላችሁ ይላሉ። አንድ ባልና ሚስት ናቸው። 700,000 ብር አውጥተው የአውደ ምሕረቱን መስቀል የጨረሱት። ያው ስትሄዱ ብታዩት እንዴት ደስ እንደሚል የጣሪያውን ቆርቆሮ የቻሉት አንድ ሰው ናቸው። በጣም የሚገርማችሁ በትናንትናው ዕለት ሙዳየ ስንከፍት ምንድን ነው ያገኘነው መሰላችሁ? ከሙዳየ ምጽዋት ውስጥ አንድ ወረቀት ታጥፎ አየነው። ስንገልጸው ምን ይላል መሰላችሁ? ይህንን ግዙፍ ህንፃ ቤተ ክርስቲያን ሰርታችሁ ስትጨርሱ እባካችሁን ቤተ ውስጡን የሚሸፍን አጠቃላይ መጋረጃ እኔ ስለምችል ለሌላ ሰው እንዳትሰጡብኝ ብሎ ቃል አስገብቷል። ከዚህ የበለጠ ምን? በእውነት እንኳንስ ይህን ግዙፍ ቤተክርስቲያን ቀርቶ ለአንድ ቤት እንኳን መጋረጃ ለማስገባት ምን ያህል ወጪ እንደሚፈጅ ታውቃላችሁ። የቤተ ክርስቲያን መጋረጃ ደግሞ ለየት ያለ ነው። ቅድስቱ ላይ የምታዩት፣ መቅደሱ ላይ የምታዩት፣ ቅኔ ማህሌቱ ላይ የምታዩት የተለዩ ናቸውና ምን አይነት መድኃኔዓለም ክርስቶስ የመረጠውና ለዚህ ዓላማ እንደሰለፈ ድንቅ ነው ያለው ትናንትናና እንዲህ አይነት ሰዎች አሉና አሁንም መድኃኔዓለም ክርስቶስ እንደዚህ አይነት ሰዎችን እድሜ ጤና ይስጥልን። እልል ብላችሁ አመስግኑ። እንግዲህ ስራ የሚሰራው በህብረት ነው። ዘንድሮ ደግሞ ይገርማቸዋል፣ ከአምና የበለጠ መነቃቃት ይታያል። ክቡር አስተዳዳሪያችን፣ የሰበካ ጉባኤ አባላት፣ የህንፃ ሰሪ ኮሚቴ አባላት፣ የሰንበት ትምህርት ቤት አባላትና ወጣቶች ፍጹም የተነቃቃ ስራ እየሰሩ ነው። አሁን እንግዲህ ምንድነው ዋናው መሪው ነው። መሪው ጦር ሜዳም ሄደው ሲያዋጋ የሚያሸንፈው መሪው ነው። ክቡር አባታችን ሰዎች ዘንድሮ በጣም ታጥቄ ተነስቻለሁ፣ መድኃኔዓለምም እዚህ ቦታ አምጥቶ ያስቀመጠኝ ይህን ስራ አንድ ውጤት እንዳደርስ ነው፣ ጤንነቴን የሰጠኝ ለዚህ ነውና ዘንድሮ ከፊት ሆኜ እመራችኋለሁ ብለው አሁን እንዳውም በቀጣይ ለምናዘጋጀው የገቢ አሰባሰብ ዝግጅት ኮሚቴ እኔ ነኝ ሰብሳቢ ሆኜ እመራለሁ ብለው ራሳቸው ፈቃደኛ ሆነው ስለቀረቡ እግዚአብሔር አምላክ ዕድሜ ጤና ይስጥልን ብላችሁ ለዚህ እንግዲህ እንደ መነሻ እንደ አብነት እስቲ ላሳያችኋልና አንድ ወዳጃቸውን ስሙን መንገር አያስፈልግም፣ መድኃኔዓለም ያውቀዋል። ባለፈው ሳምንት እስቲ ለበዚህ ቤተክርስቲያን እርዳ ብሎ ጠየቁት። ባለፈው ሳምንት 200,000 ብር ገቢ ያደረገና አባታችን ይሄን ያህል ገቢ አድርጎላቸዋል ሲሉ አባታችን ይሄው ነው ወይስ ሌላ ይቀጥላል ስንላቸው እሱን ለመድኃኔዓለም ስጡ አሉ። አሁን በዚህ ሳምንት ያ ሰውዬ ከግማሽ ሚሊዮን ብር በላይ አውጥቶ 350 ኩንታል ሲሚንቶ አስገባ። እንግዲህ ጀመሩ ማለት ነው። አባታችን በ350 ከጀመሩ 1000 ኩንታል ይሞላሉ ብያቸዋለሁ። ዋናው እዚህ ግቢ ህብረታችን ይኑረን፣ ተግባብተን ተራርተን እንስራ እንጂ 1000 ኩንታል ምንም አይደለችም። ይሄን ሁሉ 18 ዓመታት በየቤተ ክርስቲያን ዞሬ ሳስተዳድር ብዙ ቦታ ሰርቻለሁ፣ ልምዱም አለ። ግድ የላችሁም አትስጉ። ግን እናንተ ተግባብታችሁ በፍቅር እንደጀመራችሁ ስሩ። ህዝበ ምእመኑ ክርስቲያኑ እናንተ ጎን የሚሰለፈው ሰላም ስትሆኑ ነውና አለው ከእናንተ ጋር ብሏልና አሁኑ አባታችን እድሜና ጤና ይስጥልን። አመሰግናለሁ። እንግዲህ አሁን ትልቁ ስራ የምታዩት እንደውም ጉልላት የሰው ሰራ ባለሙያዎች እስካሁን ድረስ የምንሰራው በሶስት አራት አናጢዎች ነው ከነረዳቶቻቸው። አሁን ግን ሲታይ እዛ ላይ እንጨቱን ይዞ ለመውጣት በእውነት እኔ አንድ ሁለት ሰዎች ይገርሙኛል። እኔ እፈራለሁ፣ ግማሽ ደርሼ ነው የምቆመው። አናት እዛ ላይ አናቱ ላይ ልክ መስቀሉ አሁን ወደፊት የሚቀመጥበት ላይ ወጥቶ እዛ ደርሶ ቦታ አንስቶ ይመለሳሉ። ምን ነው ስንላቸው እላይ ወጥተን ስንመለከተው ወደፊት መውጣት አንችልም፣ ዛሬ እንኳን ወጥተን እንየው ብለን ነው እና ፍርሃት የለብንም፣ በሱ ልቦናችን ለሱ ሰጥተናል እያሉ እየመጡ ይጎበኛሉና ስለዚህ አሁን ለዚህ ጉልላት ባለፈው ጥቅምት መድኃኔዓለም ተናግረናል። 13 ሚሊዮን ብር ያስፈልጋል ብለናል። ጥቅምት መድኃኔዓለም ላይ ጥሩ ገቢ አግኝተናል። ይሄንን ገንዘብ ለመሙላት አሁንም የእናንተን እገዛ የእናንተን ትብብር እንፈልጋለን። የምታደርጉት ትብብር በጣም በእውነት በጣም ከፍተኛ ነውና በጣም የሚያስፈልገን አሁን አስቸኳይ በተባለው መሰረት ጉልላቱ ለመጨረስ 200 plywood ያስፈልጋል። Plywood እንግዲህ በፊት ላሜራ ነበር የተባለው። ላሜራ ሲታይ ዋጋው በጣም ከፍተኛ ነው። በላሜራና plywood መካከል ወደ 1.2 ሚሊዮን ልዩነት አለው። ባለሙያዎቹ ዞሮ አጠኑና ቤተክርስቲያናትን ግድ የለም plywood ይሁን በሚል በ200 plywood ተብሏል።
አንድ plywood 2200 ብር ነው። እንግዲህ ይህንን በጋራም በተናጥልም በመሆን ልክ ቆርቆሮ በግል እንደቻሉት፣ መስቀሉን በግል እንደቻሉት የመድኃኔዓለም ቤተሰቦች እናንተም በጋራ ሆናችሁ ይህን ጉልላት ሰርተን እንድንጨርስ እንግዲህ ከጎናችን እንድትሆኑ ነው፣ እንዳትርቁን ነው። እንዲህ ስትሆኑ ደስታ ይሰማናል። ልክ በቃ እናንተ ሳትኖሩ ስትቀሩ ነጠላ እንኳን እንደለበሰ ሰው ሳይሆን ብርድ ይመታናል። እናንተ ስትኖሩ እንደ ሀገር ቤት ብልኮ ትሞቁናላችሁ። በእውነት ነው የምነግራችሁና ስለዚህ እግዚአብሔር አምላክ ይህንን በጎ ነገር ሁላችን ያስፈጽመን፣ እድሜ ጤና ይስጥልን፣ በረከት ይስጥልን። እንግዲህ ከጎናችን ሁኑ ብዬ ነው የምጠይቀው። ከዚህ የበለጠ